ሰላም ለእናንተ ይሁን ቤተሰቦች፣ ዛሬ እንዴት ራስህን እንደምታጠፋ ነው የምነግርህ። በተለይ በፍቅር ግንኙነት፣ በሁለትዮሽ ግንኙነት ወቅት አንድ ወንድ ራሱን እንዴት ለማጥፋት እንደሚዘጋጅ፣ እንዲሁም አንዲት ሴት በአንጻሩ የእሱንም ያክል እንዴት በፍቅር ራሷን እንደምታጠፋ ነው ማጫወታችሁ ዛሬ። ከአንድ ጥራዝ ነጠቅ ወረቀት ላይ ነው ማጋራችሁ፣ የተረጋገጠ ስለሆነ ስለማምንበት ብታውቁት ይጠቅማችኋል ብዬ ስላሰብኩ ማለት ነው። ምንድነው ጉዳዩ? አንዳንድ ወንዶች ስልክ ቁጥር የመቀበል ሂደቱን በትክክል ካሳኩ በኋላ ራሳቸውን ለማጥፋት ይጣደፋሉ። ስልክ ቁጥር ተቀብለው ከልጅቷ ትንሽ ሄድ ብለው ይደውሉና "Hi፣ አሁን የተዋወቁሽ ልጅ ነኝ፣ ስልኩ ያንቺ መሆኑን ለማረጋገጥ ብዬ ነው" ይላሉ። ይህ አይነት አስቀያሚ ዲስኩር ፍላጎት እንዳይኖራት እንዲሁም ፍላጎቱን እንዲገለባት ያደርጋል። ከዛ በኋላ ሲደወል ስልካችሁ አይነሳም፣ ስልክህ አይነሳም። አጥፍቶ መጥፋት ማለት እንግዲህ ይሄ ነው። ከዚህ አጥፍቶ መጥፋት መማር ያለብህ ሌላ ነገር አለ። ስልኳን ሰጣኛለች በሚል ቶሎ ቶሎ እየደወልክ አለማሰልቸት፣ ድምፅሽ በጣም ያምራል በሚል አሰልቺ አድናቆት ስልኳ ላይ አለመተኛት የመሳሰሉ ለአጥፍቶ መጥፋት የሚዳርጉ ስህተቶችን ከመፈጸም መጠንቀቅ አለብህ። ሴቶች ከሚወዷቸው ሚሊዮን ነገሮች መካከል አንዱ በጉጉት መጠበቅ ነው። እንዳለመታደል ሆኖ ደግሞ እንደናንተ አይነት ወንድ መቻኮል ትወዳላችሁ። ስልክ ቁጥር ስትቀበል እጅህን ይበላል፣ ደውል ደውል የሚል ስሜት ያቅበዘብዛል፣ የሚያደርግ ያሳጣል። ስልክ ቁጥር ተቀብለህ 24 ሰዓት እንኳን መቆየት አትችልም። ደውለህ ያችን ሴት በጉጉት ማስጠበቅ የምታገኝበትን መንገድ ማሳጠር አለብህ። ስለዚህ አለመደወልህ ባጭሩ ለመገናኘታችሁ ምክንያት ይሆናል። ለዚህ ነው ይህንን ደውል ደውል የሚል የሚገፋፋን ስሜት ተቋቁመህ የመቆየት ውጤትህ ስኬታማ እንድትሆን የሚያደርግ። ስለዚህ ስልክ ቁጥሯን ከሰጠች በኋላ በጉጉት የምትጠብቅበትን ጊዜ ስጣት። ቢያንስ አንድ ቀን፣ 2 ቀን፣ ቢያንስ 24 ሰዓት በኋላ ቢሆን መልካም ነው። ደውለህ ደግሞ ምን ማለት እንዳለብህ በትክክል ማወቅ አለብህ። ለመደወል ብቻ ሳይሆን ደውለህ ለምትናገረው ነገር ጥንቃቄ ያስፈልገዋል። በመጀመሪያ የስልክ ጥሪ ወደ ተንዛዛ ጨዋታ መግባት የለበትም። ሁልጊዜ ያለመሰልቸት ምርጫ መሆን አለበት። የማውራት አብሮ የመቆየት ፍላጎት እያላት ወሬውን መቋጨት አለብህ። መሰነባበት፣ ሌላ ጊዜ ልታወራት እንደምትፈልግ አሳውቀህ በጉጉት እንድትጠብቅ ማድረግ አለብህ። ይዘህ የማትለቅ ወሬ ከጀመርህ የማትጨርስ ከሆነህ ግን ስልክህን ለማንሳት ሆነ በአካል ለመገናኘት ፍላጎት አይኖራትም። ቀላሉ እና ግልጽ የሆነው ሀሳብ ይሄ ነው። ስለዚህ በመጀመሪያ የስልክ ጥሪ ማድረግ የሚጠበቅብህ በግልጽ ቋንቋ ራስህን ማስተዋወቅ ነው። መቼና የት እንደተገናኛችሁ፣ ከዛ ቀለልና አጠር ያለ ቀልድ አዘል የሆነ ጨዋታ በማድረግ በቀጣይነት ለመደዋወል ክፍት የሆነ መረብ ዘርግተህ ነው መለያየት ያለብህ። እዚህ ላይ የምትደውልበት ሰዓትም ወሳኝነት አለው። በስራ ሰዓት ከደወልክላት ተረጋግታ ላታወራ ትችላለች። ከስራ ሰዓት ውጭ በተለይ ምሽት ቢሆን ይመረጣል። በጣም ሳይመሽ ከ12 ሰዓት እስከ 2 ሰዓት ባለው ጊዜ ውስጥ ቢሆን ቆንጆ ነው፣ ተመራጭ ሰዓት። በዚህ ሰዓት ተረጋግታ ልታናግርህ የምትችልበት ሰዓት ነው። በዛ ላይ ምሽት ሲሆን ለስለስ ያለ ስሜት ሊነካ የሚችል ቃለ ምልልስ፣ ጭውውት፣ ከጊዜ ወደ ጊዜ በፍቅር እየናረ የሚሄድ ግንኙነት ያስፈልጋታል። ስለዚህ ወደ ማታ ጊዜ ስትደውልላት ደግሞ ምን ማለት እንዳለበት ተዘጋጅተህ መሆን አለበት። የመጀመሪያው ስልክ ጥሪ ለምሳሌ "Hi" ብለህ ስሟን ጠርተህ "ተኛሽ እንዴ?" ትላታለህ። "አዎ፣ ትንሽ ልብ አድርጎ የነበረ" ትላለች። በህልምሽ እኔን ለማየት መቼ በህልምሽ እኔን ለማየት ነው እንዴ እንደዚህ የምትቸኩዪው የምተኘው ትላታለህ።
ኧረ እባክህ ማን ልበል ትላለች። የመጀመሪያ ስልክ ቁጥር ስለሆነ ማለት ነው። ስምህን ትነግራታለህ። ባለፈው እዚህ ቦታ ላይ የተዋወቅነው ልጅ ነኝ ትላታለህ። አስታወስኩ፣ ደህና ነህ ትላለች። ከአንቺ አለመደወል በስተቀር ደህና ነኝ በላት። እንዴ ስልክ ቁጥርህን እኮ አልሰጠኸኝም ትላለች። እኔማ ከቴሌ ጠይቀሽ ትደውይልኛለሽ ብዬ እየጠበቅኩ ነበር በላት። ምናልባት ደስ ሊላት ይችላል፣ ልትስቅ ትችላለች። ቀለኛ ነህ እኮ፣ ቀለኛ ነገር ነህ ልትል ትችላለች። ከዛ ድምፄን ስላሰማሁሽ ብቻ ሳይሆን ድምፅሽም ስለሰማሁት በጣም ደስ ብሎኛል በላት። እንደዋወልና እንገናኝ ብለህ ጨምርላት። እንግዲህ ይሄ ነው ትልቁ ነጥብ ከስልክ ንግግር ላይ ማለት ነው። እንደዋወልና እንገናኝ የሚያጓጓት ነገር ነው። አንተ ላይ ስሜት እንዲያድርባት የሚያደርጋት ትልቁ ነጥብ ይሄ ነው። እንግዲህ እንዴት ልትገናኙ እንደምትችሉ፣ በምን አይነት መልኩ፣ እንዴት ሆና ብዙ ነገር ነው የምታስብ፣ የማታስበው ነገር የለም። በእሺ አትጥፋ ትላለች። ቻው። ስልኩን ጠርቀም ዝግት። ምንም መቅለስለስ አያስፈልግም፣ መንዛዛት አያስፈልግም። እንግዲህ እንደዚህ ከተባባላችሁ በኋላ ሌላኛው ስልክ ጥሪ ይከተላል ማለት ነው። ስልኩን አጓጉተህ ከዘጋው በኋላ በከፍተኛ ጉጉት እየጠበቀችህ ስለሚሆን hello ስትላት አቤት፣ ስልኩ ሳይጠራ አነሳሽው። ደጅ መጥናት የምትወድ ከሆነ ዝጋውና ደግመህ ደውል ትላለች። ምናልባት ተጫዋች ከሆነች። ስልክ ተቀብሎ ቶሎ አይደውልም የሚባለውን ለማክበር ብዬ ነው ድምፅሽ ሳልሰማ እስካሁን የቆየሁት፣ ይበቃኛል ትላታለህ። ማን ልበል? አሁንም በድጋሚ ስምን ትነግራታለህ። ኦ አስታወስኩ፣ ደህና ነህ ትላለች። አሁን ድምፅሽን ስሰማ የበለጠ ደህና ሆናለሁ በላት። ደስ ይላታል። ውሸት እንኳን እንደሆነ እያወቀች ደስ ይላታል። ድምፄ መድኃኒት ከሆነ ጥሩ ትላለች። እንዲያውም አንድ አሪፍ ቆንጆ ሀሳብ አለኝ በላት። እሺ ምንድን ነው ትላለች። ድምፅሽን ለምንም በብቃት አድርገን አንቸበችበው በአጭር ጊዜ ሚሊዮነር እንሆናለን በላት። ምናልባት ሊያስቃት ይችላል። ለመቀለድና እሷን ለማስደሰት ጥረት እያደረግክ እንደሆነ ይገባታል። አየህ፣ የመጀመሪያው ስልክ ጥሪ ማጠቃለያ ያስፈልገዋል። ታዲያ እዚህ ላይ ከደረሳችሁ አጭር ያልተንዛዛ ቀለል ያለ ጨዋታ አድርጋችሁ እንደ ብዙ ወንዶች ስልኩ ላይ ቁጭጭ ሙጭጭ አለማለት ብዙ ጥቅም አለው። በመጀመሪያ ቀን የወሬ እጥረት እንዳያጋጥምህ፣ እንዳሰለቻት፣ የሴት ድምፅ ሰምቶ እንደማያውቅ ሰው ዛሬ ነው ያገኘሁትና አልለቅም ብላ የሙጥኝ ከምትል ይህን አይነት አንጸባራቂ የሆነና ቀጣይነቱን የሚያስጠብቅ ማጠቃለያ ያስፈልገዋል። የመለማመጥ አይነት ሁኔታ መነበብ የለበትም። በዚህ ሁኔታ ጨዋታውን እያጣጣፍ የስልኩን ወሬ ራስህ ማሳጠር በጣም ጠቃሚና ትልቅ ነጥብ ያስመዘግብልሃል። ሌላ ቀን እንድትደውልላት ከፍተኛ ፍላጎት እንዲኖራትም ያደርጋል። ለመገናኘት ቀጠሮ ከመጠበቅ በፊት በዚህ ሁኔታ አንድ ሁለት ጊዜ ማናገር ግድ ይልሃል። የንገናኝ ጥያቄ ለማቅረብ አለመጣደፍህ ጥሩ ነጥብ የሚያስይዝህ ከመሆኑ በተጨማሪ መቼ ነው የምንገናኘው የሚል ጥያቄና ጉጉት እንዲፈጥርባት ያደርግልሃል ማለት ነው። ሴቶች ጉጉት እንደሚወዱ ደግሞ ተነጋግረናል፣ ተግባብተናል። እዛ ጋር የሚስማማ ይመስለኛል። ወደ መጀመሪያው መገናኘት ከመሻገርህ በፊት አንድ ተጨማሪ ነጥብ ጣል አድርጌ ልለፍ። በስልክም ሆነ በ text ብዙ አታውራ። በስልክና በ text ጨዋታውን ከጨረስክ የመገናኘት ፍላጎት ላይኖራት ወይም ደግሞ ሊሞት ይችላል ፍላጎቷ። ስለዚህ አትንዛዛ፣ ምጥን ቁጥብ፣ ስርዓት ባለው መልኩ አውራ፣ ራስህን አስከብር። በምንም አይነት መልኩ መደፈርም ሆነ መናቅ የለብህም። ከዛ በኋላ የሚሆነውን እንግዲህ በቀጣይ ቪዲዮ ደግሞ የሆነ ነገር የምነግርህ ይሆናል። ቆንጆ ሀሳብ፣ ቆንጆ ምክር፣ ወንድማዊ የሆነ ምክር። መቻኮል የለብህ። ብዙ ሚስጥሮች አሉኝ። ሀሳቡ እንደተመቸ እርግጠኛ ነኝ። በነገራችን ላይ ለምንድን ነው እስካሁን subscribe ሳታርግ like ሳታርግ የምታይ ቪዲዮውን? ለማንኛውም አብረኸኝ ስለቆየህ ከልብ አመሰግናለሁ። በድጋሚ በሌላ ቪዲዮ በድጋሚ እንገናኛለን። መልካም የጅንጀና የጓደኝነት ጊዜ እንዲሆን ከልብ እመኛለሁ።
ደህና ዋል።